በካሜሮን ኢንተርፕራይዝ ላይ የተቃጣው የስም ማጥፋት ዘመቻ ተጧጡፎ ቀጥሏል። ከዚህ በፊት ላራን ለማወደስ ይቋምጡ የነበሩት የጋዜጠኞች ምላስ አሁን ለመተቸት አፍታ አልፈጀባቸውም። ጄሪ ታውሴንድ ሃዋርድ ኬለር ለማናገር ሄደ። በጣም ተጨንቄያለሁ አለ ታውሴንድ። ምን ችግር ገጠመ? ሰሞኑን የሚወጡ ጋዜጦችን አንብበሃል እንዴ? አዎ፣ የመስክ ሳይንሳዊ ጥናት ቀን ላይ ናቸው። ስለ ልደት በዓሉ ድግስ ነው የተጨነኩት ሃዋርድ። የግብዣው ካርዶቹን አሰራጭቻለሁ። ይሄ መጥፎ የስም ማጉደፍ ዘመቻ ከተጀመረበት ቀን አንስቶ ከፊሎቹ ካርዱን እየመለሱ ሲሆን፣ ገሚሶቹ ደግሞ ምንም መልስ አልሰጡኝም። እነዚህ ዲቃሎች በስም ማጥፋት ዘመቻው እኛም እንበከላለን የሚል ስጋት ይዟቸዋል። በእውነቱ ትልቅ ውድቀት ነው። እና ምን ይሻላል ትላለህ? ግብዣውን መሰረዝ ነዋ። የሆነ ምክንያት ፈጥራለሁ። እንደሱ ቢሆን ሳይሻል የሚቀር አይመስለኝም። ምንም ነገር ላራ እንዲያስፈራራት አልፈልግም። ጥሩ፣ እገፋበታለሁ። ግብዣውን ዘርዘዋለሁ። አንተ ግን ለላራ ትነግርልኛለህ? አዎ እነግርልሃለሁ፣ ችግር የለም። ቴዲ ሂል ደወለ። ከነገ ወዲያ ሪኖ ፍርድ ሸንጎ ቀርበሽ የምስክርነት ቃልሽ እንድትሰጪ የመጥሪያ ወረቀት ደርሶኛል። አብሬሽ እሄዳለሁ። ወንጀል መርማሪ የመቶ አለቃ ሳል ማንቺኒ በጄሲ ሾ ላይ ያደረገው የቃል ምርመራ በጽሑፍ እንደሚከተለው ሆኖ ተጠናክሮ ቀረበ። እንደምን አደርክ ሚስተር ሾ፣ የመቶ አለቃ ማንቺኒ እባላለሁ። ንግግራችንን የጽህፈት መኪና እየጻፈው እንደሆነ ታውቃለህ? እንዴታ! ጠበቃ የማቅረብ መብት እንዳለስ ታውቃለህ እንዴ? ጠበቃ አያስፈልገኝም። የእጅ ሰዓት ወድቆ በማግኘቴ እኮ ነው እንደ እንስሳ እየነዱ እዚህ ድረስ ይዘውኝ የመጡት። ሚስተር ሾ፣ ፊሊፕ አድለር ማን እንደሆነ ታውቃለህ እንዴ? አላውቅም። ማወቅ ይኖርብኛል እንዴ? ጥቃት እንደተፈጸመበት ገንዘብ የከፈለ ሰው ማን ነው? እስቲ ንገረኝ። ነገርኩህ እኮ ስለምትለው ሰው ሰምቼ አላውቅም። በቺካጎ የሚገኙ ፖሊሶች 50,000 ዶላር በአፓርታማ ውስጥ አግኝተዋል። ያ ገንዘብ ከየት የመጣ ነው? መልስ የለም። ሚስተር ሾ፣ በቁማር በልቼ ነው። የት? በውድድር ሜዳ፣ በእግር ኳስ ውድድር። ታውቃለህ ይሄንን? እድለኛ ሰው ነህ አይደል? አዎ ይመስለኛል። በአሁን ሰዓት ቺካጎ ስራ አለ አይደል? ልክ ነኝ? አዎ። ኒውዮርክ ውስጥ ሰርተህ ታውቃለህ እንዴ? አንድ ጊዜ ብቻ። አዎ ሰርቻለሁ። በኩዊንስ የግንባታ site ላይ ቢል ዊትማን የተባለ የግንባታ ሰራተኛ፣ አዎ እሱ የተገደለበት የከባድ ክሬን መኪና አንቀሳቃሽ ሹፌሩ አንተ እንደነበርክ የሚገልጽ የፖሊስ ሪፖርት በእጄ ይገኛል። ትክክል ነኝ? አዎ፣ በአጋጣሚ አደጋ የተፈጠረ ነው። ለምን ያህል ጊዜ ነበር እዛ ስራ ላይ የቆየኸው? አላስታውስም። ትውስታ እኔ ልመልስልህ። በዛ ስራ ላይ የቆየው ለ72 ሰዓታት ብቻ ነበር። የክሬኑ አደጋ ከመነሳቱ አንድ ቀን በፊት ከቺካጎ በረህ መጣህ። አደጋው ከተፈጠረ 2 ቀን በኋላ ደግሞ ተመልሰህ ወደ ቺካጎ ሄድክ። ትክክል ነኝ አይደል? መሰለኝ። በአሜሪካ አየር መንገድ የተሳፋሪዎች መረጃ መጠናከሪያ ክፍል መሰረት ፊሊፕ አድለር ከመጠቃቱ ከ2 ቀናቶች ቀደም ብለህ ከቺካጎ ወደ ኒውዮርክ መጣህ። ከዛ በማግስቱ ተመልሰህ ወደ ቺካጎ ሄድክ። የዚህ አጭር የጉዞ ዓላማ ምን ነበር? አዎ፣ ቲያትሮችን ለማየት ነበር የመጣሁት። ያየኸው ቲያትር ስም ታስታውሰዋለህ እንዴ? አላስታውስም። ትንሽ ቆየት አለ። የክሬኑ የግንባታ ከባድ መኪናው አደጋ በተፈጠረ ጊዜ የቀጠረ ሰው ማን ነበር? ካሜሮን ኢንተርፕራይዝ። ቺካጎ ያለው የግንባታ ፕሮጀክት ላይ እንድትሰራ የቀጠረስ ማን ነው? ካሜሮን ኢንተርፕራይዝ። ሃዋርድ ኬለር ከላራ ጋር ስብሰባ ይዟል። ያለፈውን ግማሽ ሰዓት company ው እየደረሰበት ያለውን የስም ማጥፋት ዘመቻ ስለሚቆጣጠሩበት መንገድ እየተወያዩ ነበር ያሳለፉት። ስብሰባው ሊቋጭ ጥቂት ሲቀረው ላራ እንዲህ አለች። የቀረ ነገር አለ እንዴ? ሃዋርድ ፊቱን አኮሳተረ። የሆነ ሰው ለላራ የሆነ ነገር እንዲነግራት ነግሮት ነበር። ነገር ግን ምን እንደሆነ ማስታወስ አቃተው። ምናልባትም አስፈላጊ ላይሆን ይችላል። አሳላፊው ሲመስ ስልክ አለ ሚስተር አድለር፣ የመቶ አለቃ ማንቺኒ ነው አለው። ፊሊፕ ስልኩን አነሳው። የመቶ አለቃ፣ ምን ልረዳ እችላለሁ? ለአንተ የሚሆን ዜና አለ ሚስተር አድለር። ምንድን ነው? ሰውየውን አገኛችሁት እንዴ? አንተ ያለበት ድረስ መጥቼ በአካል ብናወራ የሚሻል ይመስለኛል። ይመቻል እንዴ? እንዴታ! በግማሽ ሰዓት ውስጥ አንተ ያለበት ድረስ ደርሳለሁ አለው ማንቺኒ። ፊሊፕ ወንጀል መርማሪው በስልክ ሊነግረው ያልፈለገው ነገር ምን ሊሆን እንደሚችል አስቦ ተገረመ።
ማንቺኒ ቤት ሲደርስ አሳላፊው ሲመንስ ቤተ መጻሕፍቱን አሳየው። እንደምን ዋልክ ሚስተር አድለር? እንደምን ዋልክ? ምንድን ነው ነገሩ? ያጠቃን ሰው ይዘነዋል። የያዛችሁት? በጣም ይደንቃል አለ ፊሊፕ። ኒውዮርክ ውስጥ ማጅራት መቺዎች መያዝ ቀላል እንዳልሆነ የነገርከኝ መስሎኝ። ሰውየው ተራ ማጅራት መቺ አይደለም። ፊሊፕ ፊቱን አኮሳተረ። አልገባኝም። የግንባታ ሰራተኛ ነው። ቺካጎና ኒውዮርክ ውስጥ ነው የሚሰራው። ሰዎችን በመደብደብና የሰው ቤት ሰርስሮ በመግባት ወንጀል የፖሊስ ሪከርድ አለበት። ሰዓትን አስይዞ ሲበደር በጣት አሻራው ነው ፈልገን የያዝነው። ማንቺኒ የእጅ ሰዓቱን ከፍ አድርጎ ያዘለት። ያንተ ሰዓት ነው አይደል? ፊሊፕ ሰዓቱን በእጁ መንካት ሳይፈልግ በአይኑ ብቻ አፈጠጠበት። ሰዓቱን ማየት አስፈሪውን ትዝታ ዳግም ቀሰቀሰበት። ሰውየው እጁን ይዞ በስለታም ሴንጢው ጅማቱን ሲበጥሰው የነበረው ትውስታ ተመልሶ መጣበት። ያለ ፍላጎቱ እጁን ዘርግቶ ሰዓቱን ተቀበለ። አንዳንድ ፊደሎቹ የተፋቁትን ጽሑፍ ጀርባውን ገልብጦ አነበበ። አዎ የኔ ነው። የመቶ አለቃ ማንቺኒ ሰዓቱ መልሶ ተቀበለው። ለመረጃ ስለሚጠቅመን ለጥቂት ጊዜ ከኛ ጋር ይቆይ ሰዓቱ። ነገ ጠዋት ወደ ፖሊስ ጣቢያ መጥተህ ሰውዬን እንድትለይልን እንፈልጋለን። ከአጥቂው ጋር ዳግመኛ ፊት ለፊት የመገናኘቱ ሐሳብ በፊሊፕ ልብ ውስጥ ቁጣን አጫረ። እመጣለሁ። አድራሻችን አንደኛ ፖሊስ ጣቢያ ክፍል ቁጥር 2 12 ውስጥ ነው። 4 ሰዓት ላይ ብትመጣ ይመቻል እንዴ? ጥሩ። ፊቱን አኮሳተረ። ተራ ማጅራት አይደለም ስትል ምን ለማለት ፈልገህ ነው? የመቶ አለቃ ማንቺኒ አመነታ። ሰውየው አንተን እንዲያጠቃ ገንዘብ ተከፍሎታል። ፊሊፕ ግራ ገብቶት አፍጥጦ ተመለከተው። ምን እያልከኝ ነው? አዎ፣ አንተ ላይ የደረሰው ጥቃት በአጋጣሚ የተደረገ አይደለም። ያንተን እጅ እንዲቆርጥ 50,000 ዶላር ተከፍሎታል። ኧረ እባክህ እንዴ! እኔ ይህን ጉድ አላምንም አለ ፊሊፕ በለሆሳስ ድምፅ። እኔን ሽባ ለማድረግ ማን 50,000 ዶላር ለወሮበላ ይከፍላል? የተቀጠረው በሚስት ነው። የተቀጠረው በሚስት ነው። ፊሊፕ ተደመመ። ላራ የዚህ አይነቱን እኩይ ምግባር ልትፈጽም ትችላለች? ምን ምክንያት ይኖራታል? እኮ ለምን እኔ ላይ ለምን በየቀኑ እንደምትለማመድ አይገባኝም። አሁን ኮንሰርት አታቅርብ፣ መሄድ የለብህም። እኔ የምፈልገው ባል ነው፣ የክፍል ጊዜ ማሳለፊያ አይደለም። ከቦታ ቦታ እየተዘዋወረ እንደሚነግድ አሻሻጭ ሆንክ ይመስላል። አንተ የሰጣትን የአልማዝ እጅ አምባር ሰርቀሻል በሚል ነው የምትወነጅለኝ። በአንተ ከመጣባት ምንም ነገር ከማድረግ አትመለስም። እና ኤልረቢ የምታቀርባቸውን ኮንሰርቶች መጠን የመቀነስ ሀሳቡ አለ እንዴ? ከላራ ጋር ተነጋግሬ ነበር። ላራ በአንደኛ ፖሊስ ጣቢያ ቅጥር ግቢ ውስጥ አቃቢ ሕጉ፣ የፖሊስ ኮሚሽነሩና የመቶ አለቃ ማንቺኒ በአንድ ላይ በመሆን ያደረጉት ስብሰባ ወደ መገባደዱ ተቃርቧል። አቃቢ ሕጉ እየተነጋገርን ያለነው ስለ ተራ ሰው አይደለም። ሴትዮዋ ከፍተኛ የፖለቲካ ተጽዕኖ ያላት ሴት ናት። ምን ያህል ጠጣር መረጃዎች ይዛል የመቶ አለቃ እያለ ነበር። ማንቺኒ ካሜሮን ኢንተርፕራይዝ ውስጥ ተቀጥረው የሚሰሩ ሰራተኞችን ጠይቄያለሁ። ጆሲሾ የተቀጠረው በላራ ካሜሮን ፍቃድ ነው። ከሱ በፊት በግሏ ሰራተኛ እሷ ቀጥራ እንደማታውቅ ጠይቄም የሰጡኝ ምላሽ ቀጥራ አታውቅም የሚል ነው አለ። ሌላስ? ቢልትማን የተባለው የግንባታ አለቃም ሀብታም ሊያደርገው የሚችል ነገር በላራ ካሜሩን ላይ ሊያደርግ እንደሆነ በጓደኞቹ ላይ ሲጎርር መቆየቱን የሚገልጹ አንዳንድ ጭምጭምታዎች ነበሩ። ይህም በተናገረ ብዙም ሳይቆይ ጆሲሾ ሲያሽከረክረው በነበር የግንባታ መኪና ክሬን ተጨፍልቆ ሞተ። ሾ ወደ ኒውዮርክ የመጣው ቺካጎ ያለውን ስራውን አቁሞ ነበር። ከአደጋው በኋላ ቀጥታ ወደ ቺካጎ ተመልሶ መሄዱን ደርሰንበታል። ይሄ ድንቅና አሳማኝ መረጃ እንደሚሆን ምንም ጥያቄ የለውም። በአጋጣሚ ደግሞ የአየር ትኬቱ ወጪ የተከፈለው በካሜሮን ኢንተርፕራይዝ ነበር። ፊሊፕ አድለር ላይ የደረሰው ጥቃትስ በተመሳሳይ ሁኔታ የተፈጸመ ነው። ሾ ጥቃቱ ከመደረጉ 2 ቀናቶች ቀደም ብሎ ከቺካጎ በሮ በመምጣት ጥቃቱ በተፈጸመ ማግስት ተመልሶ ወደ ቺካጎ በሯል። ስግብግብ ባይሆን ኖሮ ሰዓቱን ለአራጣ አበዳሪ አስይዞ የተወሰነ ገንዘብ ለማግኘት ባይወስንና ሰዓቱን ወደ አንድ አውድማ ውስጥ ቢወረውረው ኖሮ በፍጹም ላንይዘው የምንችልበት ሁኔታ ሊፈጠር ይችል ነበር። የፖሊስ ኮሚሽነሩ እንዲህ የሚል አግባብ ያለው ጥያቄ አነሳ። ምክንያቱ ምን ሊሆን ይችላል? ለምን በባሏ ላይ የዚህ አይነቱን እኩይ ተግባር ትፈጽማለች? አንዳንድ የቤት ሰራተኞቿን አነጋግሬ ነበር። ላራ ካሜሮን ለባሏ ታብድለታለች። የሚያጣላቸው ብቸኛ ነገር የእሱ ለኮንሰርት አገር ለአገር የመዞሩ ጉዳይ ነው። የእሷ ፍላጎት ቤት እንዲቆይ ነው። አሁን ቤት ቆይተዋል። በትክክል። የእሷ ታሪክ ምንድን ነው? ይህን ካደች እንዴ? ሲል አቃቢ ሕጉ ጠየቀ። ከእሷ ጋር ገና አልተነጋገርንም። የያዝነው case ሊሆን እንደሚችል መጀመሪያ ካንተ ጋር ተነጋግረን እናረጋግጥ በሚል ነው ከእሷ ጋር መነጋገሩ ለጊዜው ያዘገየነው። ፊሊፕ ሀረር ያጠቃውን ግለሰብ ሊለየው ይችላል ብለኸኛል። አዎ ይለየዋል፣ እንደዛ ብዬ ገምታለሁ። ጥሩ። ለምን ከፖሊሶች መሃል አንዱን ልካችሁ ላራ ካሜሮንን አትጠይቋትም እና የምትለውን አትሰሙም? የውስጥ መስመሩ ሲንጫረር ላራ ከሃዋርድ ኬለር ጋር ስብሰባ ላይ ነበረች። የመቶ አለቃ ማንቺኒ ሊያገኝሽ እዚህ መጥቷል። ላራ ፊቷን አኮሳተረች።
ምን ፈልጎ ነው? አልተናገረም። እሺ አስገቢው።
የመቶ አለቃ ማንቺኒ እየተጓዘ ያለው ባልተጨበጠና ውሉ ባልታወቀለት መንገድ ላይ ነበር። ያለ ጠንካራ ማስረጃ ከላራ ካሜሮን ማንኛውም ነገር ለማግኘት አስቸጋሪ ነው። ግን መሞከር አይከፋም በሚል ነው አመጣጡ። ሃዋርድ ኬለርን ከእሷ ጋር አገኘዋለሁ ብሎ ግን አልጠበቅም ነበር። እንደምን ዋልክ መቶ አለቃ? እንዴት ዋላችሁ?
ሃዋርድ ኬለር ጋር ትተዋወቃላችሁ እንዴ?
እንዴታ፣ በቺካጎ አለ የተባለ ቤዝቦል ተጫዋች ነበር እኮ።
ምን ልረዳ እችላለሁ መቶ አለቃ?
ስትል ጠየቀች ላራ። አስቸጋሪው ክፍል ነው። መጀመሪያ ጄሲ ሾውን እንድታውቀው ማድረግ፣ ከዛም ይዟት ወደፊት መሄድ። ባለቤትሽ ላይ ጥቃት የፈጸመውን ሰው አስረነዋል። የፊቷን ገጽታ እየተከታተለ ነው።
አሰራችሁት? ምን?
ሃዋርድ ኬለር በመሃል ገብቶ አቋረጣት። እንዴት ያዛችሁት? ሚስ ካሜሮን ለባለቤቷ በስጦታ ያበረከተችለትን ሰዓት አስይዞ ገንዘብ ሊበደር ሲሞክር ነው የያዝነው። ማንቺኒ በድጋሚ የላራን ፊት ተመለከተ። የሰውየው ስም ጄሲ ሾ ይባላል። በፊቷ ላይ የሚነበብ ቅንጣት ለውጥ አልነበረም። ጎበዝ ናት ሲል አሰበ ማንቺኒ። ሴትየዋ ጎበዝ ናት አለ በሆዱ። ታውቂዋለሽ? ላራ ፊቷን አኮሳተረች።
አላውቀውም። ማወቅ ይኖርብኛል?
ይሄ የመጀመሪያ ስህተቷ ነው ሲል አሰበ ማንቺኒ። አግኝቻታለሁ አላውንም በሆዱ። በቺካጎ በምታስገነቢው ሕንጻሽ ላይ ከሚሰሩ ሰራተኞች መሃል አንዱ ነው። በኩዊንስ ፕሮጀክትሽም ላይ የሚሰራ ነበር። ሰው የገደለው ክሬን አንቀሳቃሽ ሆኖ የሰራ የነበረው ሰው ነው። ማስታወሻ ደብተሩን የሚያመሳክር መስሎ ለመታየት ሞከረ። ቢሊትማን የሕክምና ባለሙያዎች እንኳን አደጋ ነው ብሎ የፈረጁት። ላራ ምራቋን ዋጠች።
አዎን።
ሌላ ቃል ከመናገሯ በፊት ኬለር ቀድሟት ተናገረ። ስማ መቶ አለቃ፣ ለዚህ ኩባንያ የሚሰሩ በመቶ የሚቆጠሩ ሰራተኞች አሉን። ሁሉንም እንድናውቅ መጠበቅ የለብህም። ጆሲ ሾውን አታውቀውም? አላውቀውም። እርግጠኛ ነኝ ሚስ ካሜሮንም ከእሷ አንደበት ብሰማው ደስ ይለኛል፣ ቅር የማይል ከሆነ።
ስለምትለው ሰው ሰምቼ አላውቅም
አለች ላራ። ባለቤትሽ ላይ ጥቃቱን እንዲፈጽም $50,000 ተከፍሎታል።
ይህም ማመን አልችልም።
ፊቷ በድንገት ገረጣ። አሁን አግኝቻታለሁ ሲል አሰበ ማንቺኒ። ምንም የምታውቂው ነገር የለም? ላራ አፍጥጣ ስታየው ቆይታ ድንገት አይኖቿ እንባ ቀረሩ።
እያልክ ያለው እንዴ? እንዴት ብትደፍር ነው? የሆነ ሰው ይህን ካደረገ ማን እንደሆነ ማወቅ እፈልጋለሁ።
ባለቤትሽም ይህን ማወቅ ይፈልጋል ሚስ ካሜሮን።
ከፊሊፕ ጋር ስለዚህ ጉዳይ ተወያይተሃል ማለት ነው?
አዎ። ከአፍታ በኋላ ላራ እየከነፈች ከቢሮ ወጥታ ሄደች። ላራ ፔንትሃውሱ ስትደርስ መኝታ ቤት ውስጥ ፊሊፕ በእጁ ሽባነት የተነሳ ቀስ እያለ ልብሱ ሲሸክፍ አገኘችው።
ፊሊፕ፣ እንዴ ምን እያደረግክ ነው?
ሊጋፈጣት ዞረ። ለመጀመሪያ ጊዜ ያያት ያህል ነበር የተሰማው።
ልሄድ ነው።
ለምን? ያንን ልታምን አትችልም። ያንን የማይመስል መጥፎ ታሪክ።
ካሁን በኋላ ሌላ ውሸት መታገስ አልችልም ላራ።
እየዋሸሁ አይደለም፣ ልታዳምጠኝ ይገባል። እንዴ አንተ ላይ በሆነው ነገር እኔ የለሁበትም። በዓለም ላይ ላለ ማንኛውም ነገር ስል አንተን አልጎዳም። አፈቅርሃለሁ እኮ ፊሊፕ።
ሊጋፈጣት ዞረ። ሰውየው ለአንቺ እንደሚሰራ ፖሊሶች ነግረውኛል። $50,000ም ያደረገውን እንዲያደርግ ተከፍሎታል። ራሷን ባሉታ ነቀነቀች።
ስለዚህ የማውቀው ነገር የለም። እኔ የማውቀው እኔ እንደሌለሁበት ብቻ ነው። ታምነኛለህ ፊሊፕ?
ከአፉ ቃል ሳይወጣ ጸጥ ብሎ ተመለከታት። ላራ ለረጅም ጊዜ ቆማ ስትመለከተው ከቆየች በኋላ ከዛም ዞራ በደፈናው ክፍሉ ለቃ ወጣች። ፊሊፕ መሃል ከተማ በሚገኝ ሆቴል ውስጥ እንቅልፍ የሌለው አዳር አደረ። የላራ መልክ በተደጋጋሚ ወደ አእምሮ እየመጣ እረፍት ነሳው።
ስለ መሰረቱ ብዙ ባውቅ በጣም ደስ ይለኛል። ምናልባት አንድ ላይ ሆነን ልንወያይበት እንችላለን። አግብተሃል እንዴ? እስቲ ስለ ራስህ ንገረኝ። ያንተን እስካራላቲ በሰማው ጊዜ ነፍሴ በራ ኔፓልስ ትገባለች። ስለ ጡቦች አርማታና ብረት አልሜ ህልሜን እውን አድርጋለሁ። አምስተርዳም የመጣሁት አንተን ለማግኘት ነው። ወደ ሚላን አብሬ እንዴት ትፈልጋለህ?
ልታቀብጪ ነው አንቺ ሴት?
አቅጃለሁ።
እንዲሁም ስለ ላራ ልባዊ ስሜት፣ ርህራሄ፣ ደግነትና እንክብካቤው አሰበ። የዚህን ያህል ስለ እሷ ልሳሳላት እችላለሁ ሲል አሰበ። አሁንም ፊሊፕ የፖሊስ መስሪያ ቤቱ ሲደርስ ማንቺኒን ሲጠብቁ አገኘው። ከአንድ ጎኑ ወደ ላይ ከፍ ብሎ የቆመ መድረክ ወዳለበት ትንሽ ክፍል ፊሊፕን ይዞት ሄደ። እንድታደርግልን የምንፈልገው በረድፍ ከምናሰልፋቸው ወንጀለኞች ውስጥ አጥቂን እንድትለይልን ብቻ ነው። ከዛ ከላራ ጋር አብረው ሊያስሩት ይችላሉ ሲል አሰበ ፊሊፕ። ተመሳሳይ ተክለ ሰውነትና ዕድሜ ላይ የሚገኙ ስድስት ሰዎች በአንድ ረድፍ ተሰልፈው ቆሙ። ጄሲሾ መሃል ላይ ነው የቆመው። ፊሊፕ ሲያየው ራሱን በዱላ የተመታ ያህል ህመም ተሰማው። ድምፁ በጭንቅላት ውስጥ አንቃጨለበት። ቦርሳ ስጠኝ። እጁን ሲቆርጦ ተሰማው። ህመም ደግሞ ተሰማው። ላራ ይሄም በእኔ ላይ ታደርጋለች ወይ ሲል አሰበ።
በሕይወት ያፈቀርኩት አንተን ብቻ ነው
ያለችው ትዝ አለው። መቶ አለቃ ማንቺኒ እየተናገረ ነው። በደንብ ተመልከት እስቲ ሚስተር አድለር።
ከአሁን በኋላ ቤት ነው የምሰራው። ፊሊፕ ይፈልገኛል።
ሚስተር አድለር፣
በዓለም ላይ አለ የተባለ ዶክተር ሁሉ ፈልገን እናመጣልሃለን።
ሁልጊዜ ከጎኑ ሆና ስትንከባከበውና ስትጨነቅለት ነበር ያሳለፈችው።
መሐመድ ወደ ተራራው ካልሄደ
ልጠቁመኝ ትችላለህ ሚስተር አድለር?
ያገባው ከራስ ፀጉሬ እስከ እግር ጥፍሬ ድረስ ከቁጥጥሬ ውጪ በሆነ መንገድ ስላፈቀርኩ ነው። አሁንም አፈቅርሃለሁ። ደግመን ፍቅር ባንሰራ በእኔ በኩል ችግር የለውም። እኔ ከአንተ የምፈልገው እንድታቅፈኝና እንድታፈቅረኝ ብቻ ነው።
ከልቧ ነበር። በአፓርታማው የተፈጠረው የመጨረሻው ትዕይንት።
አንተ ላይ በተደረገው ነገር እኔ የለሁበትም። እውነት እመነኝ፣ በዓለም ላይ ላለ ማንኛውም ነገር ስለ አንተን አልጎዳም።
ሚስተር አድለር፣ ፖሊሱ ተሳስቶ መሆን አለበት ሲል አሰበ ፊሊፕ። ወይኔ አምላኬ አለ በሆዱ። አምናታለሁ፣ አምናታለሁ፣ ይሄ ልታደርግ አትችልም። ማንቺኒ እንደገና ተናገረ። የትኛው ነው? ፊሊፕ ወደ እሱ ዞረ። አላውቅም። ምን? አላየሁትም። በደንብ እንዳየው እኮ ነግረኛል። አዎ ትክክል ነህ። ስለዚህ የትኛው እንደሆነ ንገረና። አልችልም አለ ፊሊፕ። ከዚህ መሃል የለም። የመቶ አለቃ ማንቺኒ ፊቱ ተኮሳተረ። እርግጠኛ ነህ? ፊሊፕ ቆመ። አዎ እርግጠኛ ነኝ። እንግዳውስ ደህና። አዎ ይሄው ነው ሚስተር አድለር። ለትብብር እናመሰግናለን። ላራን ማግኘት አለብኝ ሲል አሰበ ፊሊፕ። ላራን ማግኘት አለብኝ። ቢሮ ጠረጴዛ ስር ካለው ወንበር ላይ ተቀምጣ በመስኮቱ ወደ ውጭ አንጋጣ እየተመለከተች ነው።
ፊሊፕ አያምናትም። ከሁሉም በላይ በጣም የጎዳት ይሄ ነው። እና ፖል ማርቲን እንዴታ! ምንም ጥርጥር የለውም ከዚህ ሁሉ ጀርባ ያለው ሰው እሱ ነው። ግን ለምን ይህን አደረገ? ባለቤትሽ አንቺን መንከባከብ እንዳለበት የነገርኩሽን ታስታውሻለሽ። ይህም በተመለከተ ጥሩ ስራ እየሰራ አይመስልም። የሆነ ሰው ሊያነጋግረው ይገባል። ስለሚያፈቅራት ይሆን ወይስ ስለሚጠላት ሊበቀላት ፈልጎ ነው? ሃዋርድ ኬለር ወደ ቢሮዋ ገባ። ፊቱ የገረጣና የነጣ ይመስላል።
ከስልክ ላይ መነሳቴ ነው። ካሜሮን ታወርን አጥተናል ላራ። የደቡብ መድን ድርጅትና የጋራ ባህር ማዶ ኢንቨስትመንት ድርጅት በቀነ ገደቡ አጠናቃችሁ አትሰጡንም በሚል ውላቸውን አንስተዋል። ያስያዝነውን ንብረት ለባንኮች የምንከፍልበት ሌላ ምንም መንገድ የለንም። ተቃርበን ነበር፣ ለትንሽ ከእጃችን ወጣ እንጂ አይደል? አዎ፣ የዓለማችን ትልቁ ሰማይ ጠቀስ ህንፃ። አዝናለሁ፣ በጣም በጣም አዝናለሁ። ምን ያህል ትርጉም እንደነበረው ላንቺ ያውቃለሁ ላራ። አዎ፣ ይህም በደንብ ነው የምረዳው።
ላራ ልታየው ስትዞር ኬለር መልኳን አይቶ ደነገጠ። ፊቷ ገርጥቷል። አይኖቿም ጥቁር ክብ ዙሪያቸውን ሰርተዋል። ጉልበቷ ሁሉ ከውስጧ ተሟጦ ያለቀ ይመስል ደንዝዛለች።
ላራ፣ ላራ፣ ያልኩትን ሰምተሽኛል አይደል? ካሜሮን ታወርን አጥተናል።
ስትናገር ድምጿ በሚገርም ሁኔታ የተረጋጋ ነበር።
ሰምቻለሁ። አታስብ ሃዋርድ። ሌሎቹን ህንፃዎች ሁሉ አስይዘን እንበደርና ዕዳችንን እንከፍላለን።
ሁኔታው አስፈርቶታል።
ላራ፣ ሌላ የምንበደር የለንም። ከስረናል። አዎ ከስረናል የሚል ዶሴ አዘጋጅተን። ሃዋርድ፣ ሴት ወንድን ከልክ በላይ ልታፈቅር ትችላለች?
ምን? ድምጿ ሞተ።
ፊሊፕ ፊሊፕ ጥሎኝ ሄደ። አዎ ጥሎኝ ሄደ።
ድንገት ይሄ ሁሉንም ነገር ግልጽ አደረገለት። አዝናለሁ፣ አዝናለሁ ላራ። ፊቷ ላይ እንግዳ ፈገግታ ተነበበ።
ያስቃል አይደል? ያስቃል። ሁሉንም ነገር በአንድ ጊዜ ሳጣ መጀመሪያ ፊሊፕን፣ አሁን ደግሞ ህንፃዬን። ምን እንደሆነ ታውቃለህ ሃዋርድ? እጣ ፋንታ ነው፣ እጣ ፋንታ ነው። ፊታቸውን አዞሩብኝ። ከእጣ ፋንታ ጋር መታገል ይቻላል እንዴ? አይቻልም። አዎ አይቻልም።
በዚህ አይነት ስቃይ ውስጥ ሆና በጭራሽ አይቷት አያውቅም። ውስጡን አመመው። ላራ፣
ገና ገና ከኔ ጋር ያላቸውን ጉዳይ አልጨረሱም። ዛሬ ከሰዓት ደግሞ ወደ ሬኖ መብረር አለብኝ። ፍርድ ሸንጎ ቃሌን የሚሰማው ዛሬ ነው።
የውስጥ መስመሩ ተንጫረረ።
መቶ አለቃ ማንቺኒ እዚህ ነው፣ አስገቢው።
ሃዋርድ ኬለር ላራን በጥያቄ መልክ ተመለከታት።
ማንቺኒ ምን ይፈልጋል?
ላራ በጥልቀት ተነፈሰች።
ሊያስረኝ ሊያስረኝ የመጣው ሃዋርድ።
ሊያስርሽ? ቴ ምንድን ነው የምታወሪው? ድምጿ በጣም ሰለለ።
በፊሊፕ ላይ ጥቃቱ እንዲደርስ ያሴርኩት እኔ እንደሆንኩ ነው የሚያስቡት።
ቴ ይሄማ ቀልድ ነው እንዴ! አይ በሩ ተከፍቶ መቶ አለቃ ማንቺኒ ገባ። በሩ ላይ ላፍታ ቆሞ ሁለቱንም ካጤናቸው በኋላ ወደ ተቀመጡበት ሄደ። እንድትታሰር የፍርድ ቤት ማዘዣ ይዤ ነው የመጣሁት። የሃዋርድ ኬለር ፊት በድንጋጤ ገረጣ። ለላራ በመከላከል ከላራ ፊት ሄዶ እየቆመ ጎርነን ባለ ድምፅ ይህን ማድረግ አትችልም፣ ምንም አላደረገችም አለ። ትክክል ነህ ሚስተር ኬለር፣ የማስረው እሷን አይደለም። ማዘዣ የወጣው አንተን ለማሰር ነው። የወንጀል መርማሪው ሳል ማንቺኒ በሃዋርድ ኬለር ላይ ያደረገው የቃል ምርመራ በጽሑፍ እንደሚከተለው ሆኖ ቀረበ። መብት ተነቦላል ሚስተር ኬለር። አዎ።
ጠበቃ በተገኘበት የቃል ምርመራውን የማድረግ መብት የተጠበቀ እንደሆነ ታውቃለህ? ጠበቃ አያስፈልገኝም። በማንኛውም ጊዜ እጄን እሰጥ ነበር። ላራ ላይ ምንም ነገር እንዲደርስ ልፈቅድ አልችልም። ፊሊፕ አድለር ላይ ጥቃት እንዲሰነዘር ለጄሲ ሾ 50,000 ዶላር ከፍለዋል? አዎ። ለምን? ሕይወቷን መከራ አደረገባት። አብሯት ቤት እንዲቆይ ብዙ ጊዜ ብትለምነውም እሱ ግን ሁልጊዜ ብቻዋን ቤት እየተዋት ይሄድ ነበር። ስለዚህ እሱ ሽባ ለማድረግ አንተ ሁኔታዎችን አመቻቸ። ነገር እንኳን እንደሱ አይደለም። ጄሲ ሾ የዚህ ያህል ርቆ እንዲሄድ አላዘዝኩም። ተገፋፍቶ ነው የሚሆነው። ስለ ቢል ዊትማን ንገረኝ እስቲ። እሱ ዲቃላ ነበር። ላራን በማስፈራራት አጭበርብሮ ገንዘብ ሊቀበላ ሞክሮ ነበር። ይህን እንዲያደርግ አልፈቀድኩለትም። አዎ፣ ሊያከስራትና ሕይወቷን ሊያበላሸው ይችል ነበር። ስለዚህ አስገደልከው። ለላራ ስል አዎ። የምታደርገውን ግን እሷ ታውቅ ነበር እንዴ? በፍጹም። አዎ፣ በፍጹም አታውቅም። ብታውቅ ኖሮማ ይህን ሳደርግ ቆማ አታየኝም ነበር። አየህ፣ ከእሷ ጋር የሆንኩት ከመጥፎ ነገር ሁሉ ልጠብቃት ስል ነው። ያደረኩትን ሁሉ ያደረኩት ለእሷ ስል ነው። ካስፈለገ እሞትላታለሁ ወይም ትገልላታለህ አይደል? ጥያቄ መጠየቅ እችላለሁ? እኔ በዚህ ነገር ውስጥ ተሳታፊ መሆኔ እንዴት ልታውቅ ቻልክ? የቃል ምርመራው ተጠናቀቀ። በአንደኛ ፖሊስ ጣቢያ ካፒቴን ብሩንሶን ለማንቺኒ የእሱ እጅ ከዚህ ኋላ እንዳለ እንዴት አወክ ብሎት ነበር። የተጠቀለለ ክር ትቶልኝ ነበር ሄደው። እኔ ክሩን ሰብስቤ ፈታሁት። ለትንሽ ላጣው ነበር። የጄሲ ሾን የሕይወት ታሪክ በያዘው መዝገብ ላይ ከቺካጎ ከ minor league የቤዝቦል መጫወቻ መሳሪያ ሰርቀሃል ተብሎ በ17 ዓመቱ ከርቸሌ መውረዱ ተገልጿል። አዎ፣ ሳጣራ ሁለቱ ለአንድ ቡድን ይጫወቱ የነበሩ የቡድን አጋሮች መሆናቸውን አረጋገጥኩኝ። በዚህ ጊዜ ነው ኬለር አእምሮዬ ውስጥ የመጣው። ስጠይቀው ጄሲ ሾ ስለሚባል ሰው ሰምቶ እንደማያውቅ ነገረኝ። የቺካጎ ሰን ታይምስ ጋዜጣ የስፖርት editor የነበረውን ጓደኛዬን ደወልኩለት። ሁለቱንም አስታወሳቸው። ጓደኞች ነበሩ። በካሜሮን ኢንተርፕራይዝ ውስጥ ሾ ስራ እንዲያገኝ ያደረገው ኬለር መሆኑን አወቅኩኝ። ላራ ካሜሮን ጄሲ ሾን የቀጠረችው ሃዋርድ ኬለር እንድትቀጥረው ስለጠየቃት ነው። ሾን አይታው ላታውቅ ትችላለች። ግሩም ስራ፣ ግሩም ስራ ነው ማንቺኒ። ማንቺኒ ራሱን ባሉታ ነቀነቀ። አንድ ነገር ታውቃለህ፣ ውሎ ቢያድርም ፋይዳ አይኖረውም ነበር። እኔ ቀድሜ ባልይዘውና ላራ ካሜሮንን መከታተላችንን ባናቆም ኖሮ ሃዋርድ ኬለር በራሱ ጊዜ እጁን ሰጥቶ ይናዘዝልን ነበር። ዓለሟ እየተንኮታኮተ ነው። ላራ በእነዚህ ሁሉ ሰዎች ላይ በደረሰው እኩይ ምግባር ኃላፊነቱ የሃዋርድ ኬለር መሆኑን አምኖ መቀበል ከበዳት። ለእኔ ሲል ያደረገው ስትል አሰበች። በምችለው ሁሉ ልረዳው ይገባኛል አለች በውስጧ። ካቲ የውስጥ መስመሩን አንጫረረች።
መኪናው ደርሷል ሚስ ካሜሮን፣ ተዘጋጅተሻል? አዎ ተዘጋጅቻለሁ።
በፍርድ ሸንጎ ፊት ቀርባ ቃሏን ለመስጠት ወደ ሬኖ በረረች። ላራ ከበረረች ከ5 ደቂቃ በኋላ ፊሊፕ ቢሮዋ ደወለ።
አዝናለሁ ሚስተር አድለር፣ ለትንሽ አመለጠች። ወደ ሬኖ እየሄደች ነው።
ንዴት ውስጡን ጎሸም ሲያደርገው ተሰማው። ሊያገኛትና ይቅርታ ሊጠይቃት ክፉኛ ፈልጓል። ካናገርሻት እንደምጠብቃት ንገሪያት እስቲ።
እነግራታለሁ።
ሁለተኛ ስልክ ደውሎ ለ10 ደቂቃ ያህል አወራ። ከዛም ለዊልያም ኤረቢ ደወለለት። ቤል፣ ኒውዮርክ ውስጥ መቆየቴ ነው። እዚህ በጁሊያርድ የሙዚቃ ትምህርት ቤት ላስተምር ነው።
ምን ሊያደርጉኝ ይችላሉ?
ስትል ጠየቀች ላራ። ቴሪ ሂል፣ እሱ እንደ ሁኔታው ነው። የምትሰጪውን ቃል ከሰሙ በኋላ ነው የሚወስኑት። ንጹሕ ነሽ ብለው ከወሰኑ ቁማር ቤቱን መልሰሽ የምታገኝበት ሁኔታ ይኖራል። ወይም ደግሞ እንድትከሰሺ ጠጠር ያለ መረጃ እንዲያሰባስቡብሽ ሐሳብ ሊያቀርቡ ይችላሉ። የሚሰጡት ብይን ይሄ የሚሆን ከሆነ በወንጀለኛ መቅጫ ሕግ ተከሰሽ እስር ቤት ልትገቢ ትችያለሽ አላት። ላራ የሆነ ነገር ለራሷ አጉተመተመች። ይቅርታ፣ ምን አልሽኝ?
አባቴ ትክክል ነበር ነው ያልኩት። እጣ ፋንታ ነው።
የፍርድ ሸንጎ ሙግት ለ4 ሰዓታት ያህል የዘለቀ ነበር። ላራ የካሜሮን ፓላስ ሆቴልና ቁማር ቤትን ስላገኘችበት ሁኔታ እንድታብራራ ተጠየቀች። የምስክር ቃል መስጫ ክፍሉን ለቃ እንደወጣች ቴሪ ሂል የላራን እጅ ጨምቆ ያዛት። በጣም ግሩም ነው ያደረግሽው ላራ።
በደንብ የመሰጥሻቸው ይመስለኛል። ጠንካራ ማስረጃ ይዘው የቀረቡ አይመስለኝም። ስለዚህ ጥሩ እድል አለን። ባየው ነገር ተገርሞ የመጀመሪያውን አረፍተ ነገር በጅምርቶ ላራ ዞረች። ፖል ማርቲን ወደ እንግዳ መቀበያ ክፍሉ መጣ። ዘመኑ ያለፈበት በሁለቱም ደረቱ ላይ ኪስ ያለው ሱፍ ከሰደርያ ጋር የለበሰ ሲሆን ሸበቶ ጸጉሩም ላራ ለመጀመሪያ ጊዜ ስታገኘው በነበረው አይነት ሁኔታ ተበጥሯል። ቴሪ ሂል ኦ ኦ አምላኬ ቃሉን ሊሰጥ እዚህ መጥቷል አለ። ፊቱን ወደ ላራ ዞረ። ምን ያህል ነው የሚጠላሽ?
ምን ለማለት ፈልገህ ነው?
ላራ በአንቺ ላይ እንዲመሰክር ከፈቀዱለት አልቆልሻል። ያለምንም ቅድመ ሁኔታ ዘብጥያ ትወርጃለሽ። ላራ በክፍል ውስጥ አሻግራ ፖል ማርቲን ተመለከተችው። ግን ራሱንም ገደል ይዞ ነው የሚገባው። ለዛ ነው ምን ያህል እንደሚጠላሽ የጠየቅኩሽ። አንቺን ለማጥፋት ሲል ራሱን ጣጣ ውስጥ ያስገባል። ላራ በደፈናው
አላውቅም፣ እኔ አላውቅም
አለችው። ፖል ማርቲን እነሱ ወደ ቆሙበት መጣ። እንደምነሽ ላራ፣ ነገሮች እየተበላሹብሽ እንደሆኑ ሰማው። አይኖቹ ላይ የሚነበብ ምንም ነገር የለም። በጣም አዝናለሁ። ላራ የሃዋርድ ኬለርን ቃላቶች አስታወሰች። ሲሲሊያዊ ነው። ሲሲሊዎች አይረሱም፣ ይቅርም አይሉም። ለበቀል ያለውን ከፍተኛ ጥማቱን በውስጡ ተሸክሞ ይሁን አይሁን የምታውቀው አንዳች ነገር አልነበራትም። ፖል ማርቲን መንቀሳቀስ ጀመረ።
ፖል
ቆመ። አቤት።
ላነጋግርህ እፈልጋለሁ።
ላፍታ ያህል አመነታ። እሺ። ከኮሪደሩ በታች ወደሚገኝ ባዶ ቤት ራሱን በመነቅነቅ ጠቆማት። እዛ ውስጥ ማውራት እንችላለን። ሁለቱ ወደ ቢሮ ሲገቡ ቴሪ ሂል ከኋላቸው ቆሞ ተመለከታቸው። በሩ ከኋላቸው ተዘጋ። ቴሪ ንግግራቸውን ለማዳመጥ ሲል ማንኛውም ነገር ለመክፈል ዝግጁ ነበር። እንዴት መጀመር እንዳለባት ግራ ገባት። ምንድን ነው የምትፈልጊው ላራ? ከጠበቀችው በላይ ከባድ ሆኖ ነበር ያገኘችው። መናገር ስትጀምር ድምጿ ጎርነነ።
እንድትተወኝ እንድትተወኝ ነው የምፈልገው።
ቅንድቡን ወደ ላይ አነሳ። እንዴት አድርጌ? ሲጀመር መቼ ራሴ ያደረግኩሽና እያፌዘባት ነበር። መተንፈስ ከባድ ሆኖ አገኘችው።
የሚበቃኝን ያህል የቀጣኝ አይመስልህም?
ፖል ማርቲን በቆመበት ድንዝዝ ብሎ ቀረ። የፊቱ ገጽታ አይነበብም።
አብረን ያሳለፍናቸው ጊዜያቶች መቼም የማይረሱ ግሩም ጊዜያቶች ናቸው ፖል። ከፊሊፕ ውጪ በሕይወቴ ትልቁን ስፍራ ከያዙ ሰዎች ሁሉ አንተ ቀዳሚው ነህ። ልከፍልህ ከምችለው በላይ ባለውለታዬ ነህ። አንተን ለመጉዳት ብዬ ምንም ያደረግኩት ነገር የለም። ይህን ማመን ይኖርብሃል።
ከዚህ በላይ መቀጠል ከባድ ነበር።
እኔን የማጥፋት ኃይሉ አለ። ያንን ነው በእውነት የምትፈልገው? የእኔ እስር ቤት መግባት ያስደስትሃል?
ከእምባዋ ጋር ትንቅንቅ ገጠመች።
እለምንሃለሁ ፖል፣ ሕይወቴን መልስልኝ እባክህን፣ እባክህን እንደ ጠላት አትየኝ።
ፖል ማርቲን ከቆመበት ነቅነቅ አላለም። ጥቁር አይኖቹም የሚያሳብቁት ነገር አልነበራቸውም።
ይቅርታን እየጠየቅኩ ነው። ከዚህ በላይ መታገል ደክሞኛል። ፖል፣ አንተ አሸንፈሃል።
ድምጿ ተሰባበረ። በሩ ተቆርቁሮ የፍርድ ቤቱ ባለሟል አጮለቀ። ፍርድ ሸንጎ አሁን ሊያዩ ተዘጋጅተዋል ሚስተር ማርቲን። ከቆመበት ሳይንቀሳቀስ ላራን ለረጅም ጊዜ ተመለከታት። ከዛም ምንም ቃል ካንደበቱ ሳይወጣ ዞሮ ክፍሉን ለቆ ወጣ። አብቅቶልኛል ስትል አሰበች ላራ። አልቋል። ቴሪ ሂል እየሮጠ ወደ ቢሮ መጣ። ምን አለበት አምላኬ ምን አይነት ቃል እንደሚሰጣቸው ባሳወቀኝ። አሁን ከመጠበቅ ውጪ ምንም ማድረግ አልችልም። ጠበቁ። ለዘንታለም የጠበቁ መሰላቸው። በመጨረሻም ፖል ማርቲን ከምስክርነት ቃል መስጫው ክፍል ሲወጣ የደከመውና የዛለ ይመስላል። አረጀ ስትል አሰበች ላራ። ለዚህም የሚወቅሰኝ እኔን ነው። እያያት ነበር። ለአፍታ ካመነታ በኋላ ወደ እሷ ጋር ሄደ። በፍጹም በፍጹም ይቅርታ ላደርግልሽ አልችልም። አሞኝተሽኛል። ቢሆንም ግን በሕይወቴ ውስጥ የተከሰትሽ ምርጥ ነገር ነበርሽ። ለዚህም ባለውለታሽ የሆንኩ መስሎ ይሰማኛል። እዛ ውስጥ ምንም አልነገርኳቸውም ላራ። አይኖቿ እምባ ቀረሩ።
ኦ ፖል፣ አላውቅም፣ እንዴት አድርጌ አላውቅም።
ለልደት በዓልሽ የሰጠው ስጦታ እንደሆነ ቁጠሪው። መልካም ልደት የኔ ቆንጆ። የተናገራቸው ቃላቶች ድንገት አስደንግጠዋት ሲሄድ ቆማ አየችው። የልደት ቀኗ ነው። ነገሮች አንዱ በአንዱ ላይ ተደራርበው የልደቷ ቀን መሆኑን እርግፍ አድርጋ ረስታው ነበር። የተሰናዳውን ድግስም እንደዚሁ ዘንግታው ኖሯል። በማንሃታን ካሜሮን ፕላዛ 200 እንግዶች ይጠብቋታል። ላራ ወደ ቴሪ ሂል ዞረች።
ዛሬውኑ ወደ ኒውዮርክ መመለስ ይኖርብኛል። ትልቅ ድግስ አለኝ። ይለቁኝ ይሆን እንዴ?
ቆይ እስቲ አንዴ አንዴ ጠብቂኝ፣ አጣርቼ ልምጣ አለ ቴሪ። ወደ ምስክር ቃል መስጫ ክፍሉ ገባና ከ5 ደቂቃ ቆይታ በኋላ ተመልሶ ሲወጣ እንዲህ አለ። ወደ ኒውዮርክ መሄድ ትችያለሽ። ፍርድ ሸንጎ ብይኑን የሚሰጠው ነገ ጠዋት ነው። ያው ለደንቡ ያህል ሲባል ነው። ዛሬ ማታ ወደዚሁ ተመለሰሽ መምጣት ትችያለሽ። በነገራችን ላይ ጓደኛሽ የነገረሽ እውነቱን ነው። ምንም አልተናገረም። ከ30 ደቂቃ በኋላ ላራ ወደ ኒውዮርክ አመራች። እርግጠኛ ነሽ ምንም አትሆኝም? ሲል ጠየቀ ቴሪ ሂል። ተመለከተችውና
እንዴታ ምንም አልሆንም
አለችው። የዛለት ማታ የእሷን የልደት በዓል ለማክበር የሚታደሙ በመቶዎች የሚቆጠሩ ታዋቂ ግለሰቦች ይኖራሉ። አንገቷን ቀና አድርጋ ትቀበላቸዋለች። እሷ እኮ ላራ ካሜሮን ናት። ምድረ በዳ በሚመስለው ሰፊ የግብዣ አዳራሽ እልፍኝ ላይ ቆማ ዙሪያውን ተመለከተች። ይህን የፈጠርኩት እኔ ነኝ። በመላው አሜሪካ የሚገኙ በሺህ የሚቆጠሩ ሰዎችን ሕይወት የቀየሩ ማማቸው ወደ ሰማይ ስር የሰደዱ ሐውልቶችን ፈጥሬያለሁ። አሁን ይሄ ሁሉ እረፍተ ቢስ የሆኑ ባንከኞች እጅ ሊገባ ነው። የአባቷ ድምፅ ግልጽ ሆኖ ተሰማት። እጣ ፋንታ እጣ ፋንታ ሁሌ ፊታቸውን እንዳዞሩብኝ ነው። ሰግላስ ቤና ስላደገችበት ትንሽ ማደሪያ ቤት አሰበች። ለመጀመሪያ ጊዜ ትምህርት ቤት ስትሄድ ምን ያህል ፈርታ እንደነበር አስታወሰች። በ F ፊደል የሚጀምር ቃል የሚነግረኝ ተማሪ አለ ወይ? አዳሪዎቹን አስታወሰች። ቢል ሮጀርስ በሪል ስቴት ንግድ ጨዋታ ውስጥ የመጀመሪያው ሕግ የሌሎች ሰዎች ገንዘብ ነው። ይሄም በፍጹም እንዳትረሺ። እናም ቻርልስ ኮን የምመገበው አይሁዳዊ የሆነ ምግብ ብቻ ነው። ግላስ ቤ ውስጥ ደግሞ ይሄ ያለ አይመስለኝም።
ይህን መሬት ማግኘት ከቻልኩኝ የ5 ዓመት ውል ትሰጠኛለህ?
አይሆንም ላራ፣ የ10 ዓመት ውል ለምሰጥሽ። ሾን ማካሊስተር ይሄን ብድር ለአንቺ መስጠት፣ አዎ አዎ፣ ልዩ ምክንያት ያስፈልገኛል። አፍቃሪ ኖሮሽ ያውቃል እንዴ? ሃዋርድ ኬለርም ቢሆን። ስለዚህ ሁሉ ነገር ተሳስተሻል።
ለእኔ መጥተህ እንድትሰራልኝ እፈልጋለሁ።
እና ከዛም ስኬት በስኬት ላይ መጎናጸፏ ማራኪ፣ አጓጊ፣ አንጸባራቂ ስኬቶች። እናም ፊሊፕ ሎቼቬራዋ ያፈቀረችው ወንድ ከእጦቶቿ ሁሉ ትልቁና የከፋው እጦቷ እሱን ማጣቷ ነው። የሆነ ድምፅ ላራ ብሎ ሲጠራት ከኋላዋ ሰማች። ዞረች። ጄሪ ታውሴንድ ነበር። እዚህ መሆንሽን ካርሎስ ነግሮኝ ነው የመጣሁት። ወደ ቆመችበት ሄደ። ስለ ልደት በዓሉ ድግስ አዝናለሁ። ተመለከተችው።
ምን ተፈጠረ?
አፍጥጦ አያት። ሐዋርድ አልነገረሽም እንዴ?
ምንድን ነው የሚነግረኝ?
በስም ማጥፋት ዘመቻው የተነሳ ብዙዎች ካርዱ ስለሰረዙብን ድግሱን ብንተው እንደሚሻል ወስነን ነበር። ሐዋርድ እንዲነግርሽ ጠይቄው ነበር እኮ።
እውነቱን ለመናገር ከትውስታዬ ጋር የተገናኘ ችግር ገጥሞኛል።
ላራ በለሆሳስ ድምፅ
ምንም ችግር የለም።
የተዋበውን እልፍኝ አዳራሽ ለአንዴና ለመጨረሻ ጊዜ ተመለከተችው።
15 ደቂቃዬን ተጠቅሜያለሁ አይደል እንዴ?
ምን አልሽኝ?
ምንም።
ወደ በሩ መሄድ ጀመረች። ላራ ወደ ቢሮ እንሂድ። አንዳንድ መጨረስ ያለብን ጉዳዮች ይኖራሉ።
መልካም።
ምናልባትም ወደዚህ ህንፃ ሁለተኛ ተመልሼ ላልመጣ ይሆናል ስትል አሰበች ላራ።
ወደ executive ቢሮዋ በሚያደርሰው አሳንሱር ላይ እያሉ ጄሪ ስለ ኬለር ሰማው። ለተፈጠረው ነገር ሁሉ ኃላፊነቱን የሚወስደው እሱ ነው መባሉን አምኖ መቀበል አቅቶኛል አላት። ላራ ራሷን ባሉታ ነቀነቀች።
ተጠያቂዋ እኔ ነኝ ጄሪ። ራሴን መቼም ይቅር አልለውም። አዎ ይቅር አልለውም።
ያንቺ ጥፋት እኮ አይደለም። ድንገት የብቸኝነት ስሜት ሲወራት ተሰማት።
ጄሪ፣ እራት ካልበላ
አዝናለሁ ላራ፣ ዛሬ ማታ ስራ ይበዛብኛል።
ኦ ምንም ችግር የለም፣ ችግር የለም።
የአሳንሱሩ በር ሲከፈት ሁለቱም አንድ ላይ ወጡ። የምትፈርሚያቸው ወረቀቶች በኮንፈረንስ ክፍል ውስጥ ናቸው አላት።
መልካም።
የኮንፈረንስ ክፍሉ በር ተዘግቷል። ጄሪ ላራ በሩ እንድትከፍተው ተዋት። ልክ በሩ እንደከፈተችው 40 ድምጾች በህብረት መልካም ልደት ላንቺ፣ መልካም ልደት ለላራ በማለት መዘመር ጀመሩ። ላራ በአግራሞት ተውጣ ስለነበር ከቆመችበት መንቀሳቀስ አቃታት። ክፍሉ ለዓመታት አብራቸው ስትሰራ በነበሩ ሰዎች ተሞልቷል። አርክቴክቶች፣ ግንበኞችና የግንባታ ማናጀሮች። ቻርልስ ኮሆንም ተገኝቷል። እንዲሁም ፕሮፌሰር ማየርስ፣ ሆርስ ጉትማን፣ ካቲና የጀሪ ታውሴንድ አባት ከእንግዶቹ መሃል ነበሩ። ከዚህ ሁሉ ሰው መሃል ግን ላራ ያየችው ፊሊፕን ብቻ ነበር። እጁን ዘርግቶ ወደ እሷ ሲሄድ በድንገት መተንፈስ ሲከብዳት ራሷን አገኘችው። ላራ፣ ላራ የኔ ፍቅር ደባበሳት። በእቅፉ ውስጥ ሆና ከእምባዋ ጋር መታገል ጀመረች። ቤት ነው ያለሁት ስትል አሰበች። ይሄ ነው መኖሪያዬ። ታላቅ ፈውስ ነበር። የተባረከ የሰላም ስሜት። ላራ አጥብቃ ስታቅፈው ሞቃት። የደስደስ ስሜት ተሰማት። ይሄ ነው ለእኔ ትልቁ ቁም ነገር በማለት አሰበች። ጓደኞቿ በአንድ ጊዜ ግር ብለው ከበቧት። ሁሉም በአንድ ቅስፈት እኩል የሚያወሩ ይመስላሉ። መልካም ልደት ለላራ እያሉ ይዘፍናሉ። በጣም አምሮብሻል። ተደነቅሽ አይደል? ላራ ወደ ጄሪ ታውሴንድ ዞረች።
ጄሪ፣ ጄሪ፣ እንዴት ጄሪ፣ እንዴት?
ራሱን ባሉታ ነቀነቀ። ፊሊፕን ያሰናዳው።
ኦ የኔ ፍቅር፣ የኔ ፍቅር፣ ይሄ ለኔ።
አሳላፊዎቹ ሻምፓኝና ጣፋጭ ኬኮችን ይዘው መምጣት ጀመሩ። ቻርልስ ኮሆን እንዲህ አለ። ምንም ቢፈጠር ምን እኮራብሻለሁ ላራ። ለውጥ ማምጣት ፈልጋለሁ ብለሽ ተነስተሽ ለውጥ አምጥተሽ አሳይተሽኛል። የጀሪ ታውሴንድ አባት ሕይወቴ የዚች ሴት ባለውለታ ናት፣ ትልቅ ባለውለታዬ ናት አለ።
የኔም እንደዛው
አለች ካቲ ፈገግ ብላ። ጽዋችንን እናንሳ አለ ጀሪ ታውሴንድ። እስከ ዛሬ ካጋጠሙኝና ወደፊት የሚያጋጥሙኛል ብዬ ከምጠብቃቸው ሁሉ አለቆች ለምትልቀው ምርጥ አለቃዬ። ቻርልስ ኮሆን ብርጭቆን አነሳ። በአንድ ወቅት እጅግ አስገራሚዋ ትንሽ ልጅ ለነበረችውና አሁን እጅግ አስገራሚ ሴት ለሆነችው የጽዋ ማንሳቱ ስነ ስርዓት እንዲህ እንዲህ እያለ ቀጥሎ በመጨረሻ የፊሊፕ ተራ ደረሰ። ብዙ መናገር የሚፈልገው ነገር ቢኖረው እሱ ግን ሁሉንም ጠቅልሎ በሁለት ቃላቶች ብቻ አስቀመጣቸው። ለማፈቅራት ሴት። የላራ አይኖች በእንባ ራሱ መናገር ከበዳት።
ሁላችሁም ባለውለታዬ ናችሁ፣ ባለውለታዬ ናችሁ
አለች ላራ።
ውለታችሁን በምን ከፍዬ መጨረስ እንዳለብኝ አላውቅም። አዎ ማለት የምፈልገው
ቃላቶቹ ጉሮሮዋ ላይ ተሰንቅረው አንቀው ሲይዟት መቀጠል አቃታት።
አመሰግናለሁ።
ላራ ወደ ፊሊፕ ዞረች።
ይህን ስላደረግልኝ አመሰግናለሁ የኔ ፍቅር። እስከ ዛሬ ካከበርኳቸው የልደት በዓሎች ሁሉ ይሄኛው ምርጡና የተለየ ነው።
ድንገት ትዝ ሲላት
ዛሬ ማታ ወደ ሬኖ መመለስ ይኖርብኛል
አለች። ፊሊፕ ተመለከታትና ፈገግ አለ። ከዚህ ቀደም ሬኖ ሄጄ አላውቅም። ከግማሽ ሰዓት በኋላ ወደ አየር ማረፊያ ይዟቸው በሚሄድ ሊሞዚን ውስጥ ገቡ። ላራ የፊሊፕን እጅ ጨምድዳ ይዛ ግፋ ቢል ሁሉም ነገር አላጣሁም ስትል አሰበች። ቀሪውን ሕይወቴን ፊሊፕን እየካስኩ አሳልፋለሁ። ሌላው የራሱ ጉዳይ። ከሁሉም በላይ አስፈላጊው ነገር ከሱ ጋር መሆንና እሱን መንከባከብ ብቻ ነው። ሌላው ሌላው ነገር አያስፈልገኝም። ላራ፣ ላራ በመስኮቱ ወደ ውጭ እያየች ነበር።
መኪናውን አቆመ ማክስ።
የሊሞዚኑ ፍሬን በፍጥነት ይዞ ቆመ። ፊሊፕ ግራ ገብቶ ተመለከታት። የቆሙት በአረሞች በተሞላ ገላጣማ ሜዳ ላይ ነው። ላራ በአረሞቹ ላይ አፍጥጣለች። ላራ
ተመልከት ፊሊፕ፣ ተመልከት።
አንገቱን አዞረ። ምኑን?
አይታይህም?
ምኑ?
ኦ በጣም ውብ ነው። እዛ ማዶ ጥግ ባለው ክፍት ቦታ ላይ የመገበያያ አዳራሽ፣ መሃሉ ላይ የተንደላቀቁ ዘመናዊ አፓርታማዎች እንገነባለን። አዎ ለአራት ትልልቅ ሕንፃዎች ማቆሚያ የሚሆን ቦታ አለው። አሁን አየኸው አይደል?
በጣም ተማርኮ የሚያየው ላራን ነበር። ወደ እሱ ስትዞር ድምጿ በደስታ ሲቃ ተሞልቶ ነበር።
አሁን እቅዴ ይሄ ነው።
እኔ ደግሞ እቅዴ አንቺ ነሽ የኔ ውብ። አቀፋት።